ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ምሽት የካቲት 25 2017 ዓ.ም የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከዚህ ሰዓት ጀምረን ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜና እናገኛለን። የሁለተኛው ዙር የዓለም አትሌቲክስ የአንደኛ ደረጃ የአሰልጣኝነት ስልጠና የምረቃ ስነ ስርዓት የኢትዮጵያ አትሌቲክስ ፌዴሬሽን እንዳከናወነ ያደረሰን መረጃ ያመለክታል። የኢትዮጵያ አትሌቲክስ ፌዴሬሽን በበጀት ዓመቱ በእቅድ ይዞ ከሚያከናውናቸው በርካታ የልማት ተግባራት መካከል አንዱና ዋነኛው ስልጠና ነው ያለው ፌዴሬሽኑ፣ በዛሬው ዕለትም በሁለተኛው ዙር የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነት ስልጠና 14 ሴት፣ 10 ወንድ በድምሩ 24 ሰልጣኞች ተመርቀዋል ብሏል። በመርሃ ግብሩ ላይ ለተመራቂዎች የምስክር ወረቀት የተሰጠ ሲሆን ስለነበረው የስልጠና ቆይታ የተመራቂ ተወካዮችም በስፋት አብራርተዋል ተብሏል። ኢንተርናሽናል ኢንስትራክተር አቶ አድማሱ ሳጂ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና የጥናት ምርምር ንዑስ ኮሚቴ ሰብሳቢና ኢንስትራክተር ሳሙኤል ብርሃኑ የኢትዮጵያ አትሌቲክስ ፌዴሬሽን የጥናትና ምርምር ዳይሬክቶሬት ያገኙትን ልምድ፣ እውቀትና ተሞክሮ በትጋት እንዲሰሩበትም አሳስቧል። በምርቃት መርሃ ግብሩ ላይ የተገኝተው ንግግር ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና አቃቢ ንዋይ የአስተዳደር ፋይናንስ ንዑስ ኮሚቴ ሰብሳቢ የሆኑት ወይዘሮ አበባ የሱፍ ለተመረቁ ሰልጣኞች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ስልጠናው በሀገር ውስጥ መሰጠት መቻሉም አዎንታዊ ፋይዳ እንዳለው በመጠቆም በተለይም ከሌላ ጊዜ ለየት የሚያደርገው በዚህ ዙር የሴቶች ቁጥር በዛ ያለ መሆኑ ሴቶች እድሉን ካገኙ መስራት እንደሚችሉ ማሳያ ነው ብለዋል። የሀገራችን የአትሌቲክስ ውጤትም የተመዘገበው በአብዛኛው በሴቶች መሆኑንም አንስቷል። በተጨማሪም ተመራቂዎች ያገኙትን እውቀትና ልምድ ወደ መሬት አውርደው ተተኪ አትሌቶችን እንዲያፈሩና እንዲሰሩበትም አሳስቧል። ዘገባው የኢትዮጵያ አትሌቲክስ ፌዴሬሽን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የአትሌቲክስ ዜና እናገኛለን። የሁለተኛው ዙር የዓለም አትሌቲክስ የአንደኛ ደረጃ የአሰልጣኝነት ስልጠና የምረቃ ስነ ስርዓት የኢትዮጵያ አትሌቲክስ ፌዴሬሽን እንዳከናወነ ያደረሰን መረጃ ያመለክታል። የኢትዮጵያ አትሌቲክስ ፌዴሬሽን በበጀት ዓመቱ በእቅድ ይዞ ከሚያከናውናቸው በርካታ የልማት ተግባራት መካከል አንዱና ዋነኛው ስልጠና ነው ያለው ፌዴሬሽኑ፣ በዛሬው ዕለትም በሁለተኛው ዙር የዓለም አትሌቲክስ አንደኛ ደረጃ የአሰልጣኝነት ስልጠና 14 ሴት፣ 10 ወንድ በድምሩ 24 ሰልጣኞች ተመርቀዋል ብሏል። በመርሃ ግብሩ ላይ ለተመራቂዎች የምስክር ወረቀት የተሰጠ ሲሆን ስለነበረው የስልጠና ቆይታ የተመራቂ ተወካዮችም በስፋት አብራርተዋል ተብሏል። ኢንተርናሽናል ኢንስትራክተር አቶ አድማሱ ሳጂ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና የጥናት ምርምር ንዑስ ኮሚቴ ሰብሳቢና ኢንስትራክተር ሳሙኤል ብርሃኑ የኢትዮጵያ አትሌቲክስ ፌዴሬሽን የጥናትና ምርምር ዳይሬክቶሬት ያገኙትን ልምድ፣ እውቀትና ተሞክሮ በትጋት እንዲሰሩበትም አሳስቧል። በምርቃት መርሃ ግብሩ ላይ የተገኝተው ንግግር ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባልና አቃቢ ንዋይ የአስተዳደር ፋይናንስ ንዑስ ኮሚቴ ሰብሳቢ የሆኑት ወይዘሮ አበባ የሱፍ ለተመረቁ ሰልጣኞች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ስልጠናው በሀገር ውስጥ መሰጠት መቻሉም አዎንታዊ ፋይዳ እንዳለው በመጠቆም በተለይም ከሌላ ጊዜ ለየት የሚያደርገው በዚህ ዙር የሴቶች ቁጥር በዛ ያለ መሆኑ ሴቶች እድሉን ካገኙ መስራት እንደሚችሉ ማሳያ ነው ብለዋል። የሀገራችን የአትሌቲክስ ውጤትም የተመዘገበው በአብዛኛው በሴቶች መሆኑንም አንስቷል። በተጨማሪም ተመራቂዎች ያገኙትን እውቀትና ልምድ ወደ መሬት አውርደው ተተኪ አትሌቶችን እንዲያፈሩና እንዲሰሩበትም አሳስቧል። ዘገባው የኢትዮጵያ አትሌቲክስ ፌዴሬሽን ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደርሷል። ከዚህ ሰዓት ጀምረን ደግሞ ወደ ባህር ማዶ ነው የምናቀነው። የባህር ማዶ ስፖርታዊ መረጃችንን ደግሞ መነሻ የምናደርገው የታላቁን የአውሮፓ ቻምፒየንስ ሊግ የውድድር መድረክን ይሆናል። የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ 16 ወሳኝ ወሳኝ ጨዋታዎች ዛሬ ምሽት የሚከናወኑ ይሆናል። ዛሬ ከሚደረጉ ጨዋታዎች መካከል ሪያል ማድሪድ በሜዳው ሳንቲያጎ በርናባው የከተማውን ተቀናቃኝ ክለብ አትሌቲኮ ማድሪድን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ሌላኛው ተጠባቂው ጨዋታ የእንግሊዙ ክለብ አርሰናል ከሜዳ ውጪ ወደ ሆላንድ በማቅናት ከፒኤስቪ ጋር የሚያደርጉትም ጨዋታ ሌላኛው ትኩረት ያገኘ ፍልሚያ ሆኗል። ተጠባቂው የጥሎ ማለፍ ትንቅንቅ ዛሬ ምሽት 2 ሰዓት ከ45 የቤልጂየሙ ክለብ ክለብ ብሩዥ በሜዳው የእንግሊዙን ክለብ አስተን ቪላን በሚያስተናግድበት ጨዋታ ጅማሮን ያደርጋል። የዚህ ጨዋታ ባለሜዳ ክለብ ክለብ ብሩዥ በጥሎ ማለፉ ጨዋታ የጣሊያኑን ጠንካራውን ክለብ አታላንታን በደርሶ መልስ ድምር ውጤት አሸንፎ ወደዚህኛው ዙር መቀላቀል መቻሉ በዛሬውም ጨዋታ እንዲጠበቅ አድርጎታል። ፍልሚያውም በሜዳውና በደጋፊዎቹ ታጅቦ ማድረጉ ደግሞ ጨዋታውን በአሸናፊነት ለመወጣት የበለጠ አቅም ሊሆነው እንደሚችል ይገመታል። ተጋጣሚው የኡናይ ኤምሬው ቡድን አስቶን ቪላ በመጀመሪያው የሊግ phase ስምንተኛ ደረጃን ይዞ በማጠናቀቅ በቀጥታ ወደ ጥሎ ማለፍ 16ቱ መግባት መቻሉም የሚታወስ ነው። ቡድኑ ዘንድሮ በሀገሩ ሊግ የአምናውን ያህል ጠንከር ያለ ጉዞ እያደረገ ባይገኝም በቻምፒየንስ ሊጉ የውድድር መድረክ ላይ ግን አሁንም የተሻለ ጉዞ ሊያደርግ እንደሚችል እየተገመተ ይገኛል። ምሽት 5 ሰዓት ላይ ይህ ጨዋታ እንደተጠናቀቀ በኩል ተመሳሳይ ጊዜ ጠንከር ጠንከር ያሉ ጨዋታዎች ይከናወናሉ። ከዚህ መካከል የመድረኩ ኃያሉ ክለብ ሪያል ማድሪድ በሜዳው ሳንቲያጎ በርናባው አትሌቲኮ ማድሪድን የሚያስተናግድበት ጨዋታ ይጠበቃል። ከዚህ ጨዋታ አስቀድሞ የሁለቱ ቡድኖች ተጫዋቾችና አሰልጣኞችም ጨዋታውን አስመልክተው ሀሳባቸውን ሰንዝረዋል። በተለይ የሪያል ማድሪዱ ብራዚላዊ international የፊት መስመር አጥቂ ቪኒ ጁኒየር የዛሬውን ጨዋታ ለማሸነፍ ተዘጋጅተናል፣ ሪያል ማድሪድ አሁን ወደ ገናናነቱ ከፍ የሚልበት ሰዓት ላይ ደርሷል፣ የመድረኩም ኃያል መሆኑን ዛሬ ምሽት እናስመሰክራለን ሲል ሀሳቡን ሰጥቷል። በሌላ በኩል የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ በበኩላቸው ደግሞ ያለንን እናውቃለን፣ ወደ በርናቦ ስናመራ ከፍተኛ ፈተና ሊደርስብን እንደሚችል እንገምታለን። ያንን ደግሞ በድል ለመወጣት እኔና ተጫዋቾቼ ዝግጅታችንን አጠናቀናል። ዛሬ ምሽት ከአትሌቲኮ ማድሪድ አንድ ነገር ጠብቁ ሲሉ ሀሳባቸውን እንደዚሁ አንጸባርቋል። በዚሁ ሰዓት የሚደረገውና ሌላኛው ተጠባቂው ጨዋታ በአርሰናልና በፒኤስቪ መካከል ይከናወናል። አርሰናል በፕሪሚየር ሊጉ ተከታታይ ጨዋታዎች ላይ ድል ማድረግ ብቻ ሳይሆን ጎል ማስቆጠርም ተቸግሮ እየተመለከትነው ይገኛል። ዛሬ ግን ከሜዳው ውጪ በሚያደርገው ጨዋታ ላይ ቢያንስ ከጨዋታው ነጥብ ተጋርቶ ለመምጣት ከፍተኛ ጥረት እንደሚያደርግ እየተገለጸ ይገኛል። በተለይ የፊት መስመር ላይ ያለበትን ክፍተት ለመሙላት የተለያዩ አማራጮችን ለመጠቀም እንደዚሁ እንደሚገደድ አሰልጣኝ ሚኬል አርቴታ ተናግሯል። ካላፊዮሪ በዛሬ ምሽቱ ጨዋታ ላይ የፊት መስመሩን ሊመራ እንደሚችልም እንደዚሁ እየተገለጸ ይገኛል። ፒኤስቪ ከዚህ ቀደም በጥሎ ማለፍ 16 ውስጥ ለመግባት ሊቨርፑልን እንዲሁም ደግሞ የጣሊያኑን ክለብ ጁቬንቱስን ማሸነፉ የሚታወስ ነው። ሌላኛው የመጨረሻው ጨዋታ የሚሆነው በሲግናል ኢዱና ፓርክ ስቴዲየም የሚደረገው የጀርመኑን ክለብ ቦሩሲያ ዶርትሙንድን ከፈረንሳዩ ክለብ ሎንስ ጋር የሚያገናኘው ጨዋታ ይሆናል። የሰሜን ለንደኑ ክለብ አርሰናል sporting director ለመሾም ስለመቃረቡ እየተገለጸ ይገኛል። ከወራቶች በፊት የቀድሞ legend ኡን ኤዱ ጋስፐር ጋር በስምምነት የተለያየው አርሰናል አሁን አዲስ ኃላፊ ለመሾም ስለመቃረቡ የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ።
ከወራቶች በፊት ከክለቡ sporting director ኤዱ ጋስፐር ጋር በስምምነት የተለያዩ አርሰናል አዲስ ኃላፊ በቋሚነት ለመቅጠር ስለመቃረቡ ከክለቡ አካባቢ በመውጣት ላይ የሚገኙ ታማኝ የወሬ ምንጮች በመዘገብ ላይ ናቸው። መድፈኞቹ የቀድሞ የቡድኑን legend እጅግ ወሳኝ በሆነው የኃላፊነት መንበር ላይ ከሾሙት በኋላ ቡድኑ በተለይ ያለፉትን 2 የውድድር ዓመታት በሜዳ ውስጥና ከሜዳ ውጭ ላስመዘገባቸው መልካም የሚባሉ ውጤቶች የኤዱ ጋስፐር ሚና እጅጉን የላቀ እንደነበረ ከክለቡ ጋር በተለያየበት ወቅት ብዙዎች ሲመሰክሩለት እንደነበር አይዘነጋም። ይሁንና አሁን ላይ የሰሜን ለንደኑ ክለብ በኤዱ ጋስፐር ቦታ በቋሚነት ጣሊያናዊውን አንድሬ ቤርታን ለመሾም ስለመቃረቡ ተገልጿል። የዘመኑን እግር ኳስ ተረድቶ በላቀ የአመራርነት ብቃት የማስተዳደር አቅሙ ከፍተኛ እንደሆነ ከወዲሁ በበርካቶች ብዙ እየተባለለት የሚገኘው አንድሬ ቤርታ ከዚህ ቀደም የስፔኑን ክለብ አትሌቲኮ ማድሪድን ዘለግ ላሉ ዓመታቶች በ sporting ዳይሬክተርነት በድንቅ የአመራርነት ብቃት መምራት መቻሉ ዛሬ ላይ በመድፈኞቹ ዘንድ በጥብቅ እንዲፈለግ አድርጎታል።
በመጨረሻም የማንቸስተር ሲቲውን የተከላካይ ስፍራ ተጫዋችን ናታን አኬን የተመለከተን ዜናችንን ወደ እናንተ የምናደርስ ይሆናል። የተከላካይ አማካኝ ስፍራ ተጫዋቹ ከፍተኛ ቀዶ ጥገና ስለማድረጉ እየተገለጸ ይገኛል። በቅርብ ሳምንታትም ወደ ሜዳ ሊመጣ እንደማይችል አሰልጣኝ ፔፕ ጋርዲዮላ ከዚህ በፊት ማሳወቁም የሚታወቅ ነው።
ኔዘርላንዳዊ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች ናታን አኬ መለስተኛ የቀዶ ጥገና ማድረጉን ይፋ አደረገ። የ30 ዓመቱ ተጫዋች በሳምንቱ መጨረሻ በኤፍኤ ካፕ የውድድር መድረክ ቡድኑ ማንቸስተር ሲቲ ፕሊማውዝን ገጥሞ ባሸነፈበት ጨዋታ ጉዳት አስተናግዶ መውጣቱ የሚታወስ ሲሆን የገጠመው የጉዳት መጠንም መለስተኛ የቀዶ ጥገና እንዲያደርግ እንዳስገደደው ገልጿል። ተጫዋቹ እንዳጋራው መረጃ ከሆነ ምናልባትም ከጉዳቱ ለማገገም እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ ላይመለስ የሚችልበት እድል ሊኖር እንደሚችል ገልጿል። የአሰልጣኝ ፔፕ ጋርዲዮላው ቡድን አሁን ላይ በቀጣይ ዓመት በአውሮፓ ቻምፒየንስ ሊግ የውድድር መድረክ የሚያሳትፈውን ስፍራ ይዞ ለማጠናቀቅ እጅግ ጠንካራ ፉክክርን በማድረግ ላይ ይገኛል። በዚህ ጥረት ውስጥ እንደ ናታን አኬ የመሳሰሉ የቡድኑ ነባር ወሳኝ ወሳኝ ተጫዋቾች በጉዳት ምክንያት ከሜዳ መራቃቸው ለቡድኑ ትልቅ ፈተና ሊሆንበት እንደሚችል ይገመታል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ማክሰኞ ምሽት የካቲት 25 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱት ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ የካቲት 24 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። መልካም ጊዜ ይሁንላችሁ።